ሆድ 10 ዓመት ተሰቃይቼ ሐኪም ቤት ስሄድ ስሄድ ምንም የለም፣ በጣም ያማል፣ ግን ምንም የለም ይላሉ።
10 ዓመት ሙሉ።
10 ዓመት ሙሉ ተሰቃየው። አንድ ቀን እንኳን እረፍት የለም። ምግብ ማብላት አልችልም። ከበላው እንትን እዚህ ጋር ያብጣና እዚህ ጋር ያፍናል።
ስምሽ፣ ከየት እንደመጣሽ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ።
እኔ የመጣው ማንጎ ሰፈር ደረጃ ወፍጮ ታች ነው። ባለፈው ሮብ ዕለት እንትን በጣም ሆድ 10 ዓመት ተሰቃይቼ ሐኪም ቤት ስሄድ ስሄድ ምንም የለም፣ በጣም ያማል፣ ግን ምንም የለም ይላሉ።
10 ዓመት ሙሉ።
10 ዓመት ሙሉ ተሰቃየው። አንድ ቀን እንኳን እረፍት የለም። ምግብ ማብላት አልችልም። ከበላው እንትን እዚህ ጋር ያብጣና እዚህ ጋር ያፍናል። ከዛ ጌታ ሆይ፣ ከዚህ ሁሉ ቢላዋ ገዝቼ እስቲ ሆዴ ላይ ዝም ብዬ እንደዚህ በቢላዋ ጎርግሬ እስቲ ምን ያለ እስቲ ልል አልኩ። አንድ ቀን ወጣውና አለቀስኩ። ልጅ ማን ያሳድጋል ደግሞ ብዬ አለቀስኩ።
አንቺን ራስሽን ለማጥፋት ተማረሽ።
አዎ።
አሰቃይቶሽ በሽታ።
እዚህ ጋር አብጦ እንደዚህ ያፍና አንድ ቀን በቃ እረፍት የለም። አንድ ቀን ነፃነት እንኳን አግኝቼ አላውቅም። በቃ ሁሌ ስቃይ ብቻ። ሐኪም ቤት ሄዳለሁ። ላፍቶ ጤና ጣቢያ ነበረ የወለድኩ፣ ራሱ እዛ ነው። ከዛ ሲሄድ ምንም የለሽም፣ አንቺ ሁሌ ለምንድን ነው የምትመጪው? ምንም ሆድሽ ውስጥ የለም ይላሉ።
በሽታ ለሐኪም አይታይም።
አዎ።
አንቺ ግን 10 ዓመት ሙሉ ተሰቃይተሻል።
አዎ፣ ከዛ በጣም ተሰቃየሁ።
ተሰቃይተሻል።
አንድ ቀን እንኳን እረፍት የለ፣ ነፃነት። ከዛ ሄድኩ፣ ምንም የለም አሉ። አንድ ቀን እንኳን ተስፋ ቆርጬ ይሄ ካልታይ በቃ ራሴ በቢላዋ ገዝቼ አዲስ ቢላዋ ከሰው ሆድ ውስጥ ያለው ጎርግዬ ከሞትኩ ሞታለሁ፣ ከተረፍኩ ተረፋለሁ ብዬ አዎ፣ አስቤ ተስፋ ቆርጬ ሄድኩ።
በራስሽ እንደዚህ ወቅተሽ።
ላፍቶ ሲሄድ ባክቴሪያ አለ፣ ባክቴሪያ ነው ያለው፣ ሌላ ነገር የለም። ባክቴሪያ ደግሞ ጡቱ ስለ ህፃኗ ስለምጠባ ባክቴሪያ መድኃኒት አይሰጥም ላንቺ፣ ይከብዳል፣ ጥሩ አይደለም። ትንሽ መድኃኒት እሰጣለሁ። ከዛ ፍራፍሬ ነገር እንዳበይ፣ ሙዝ፣ አቮካዶ፣ ፓፓያ እንዳበይ አሉ። እሺ ብዬ መጣሁ። እንደዛ እንደዛ ብዬ ለሱ ነገርኩ። አቡሽ ደግሞ የኔ ቤት አይጠቡም። አቡሽ ሁሌ እጠጣለሁ። እሱ ስነሳ ስነሳ ጠዋት እጠጣለሁ፣ ከሰዓት እጠጣለሁ፣ ማታ እጠጣለሁ ስተኛ። ከዛ እሱ ከጠጣው ትንሽ ይሻላል። ከዛ በቃ ጌታ ሆይ ከዚህ ሁሉ ብሞትስ ብዬ ተስፋ የቆረጥኩ። ከዛ የእናቴ ፎቶ አለ። የእናቴ ፎቶ ባለፈው እዚህ ጋር ተጸልቶ ከዛ ገስታ ውስጥ መስቀል ነው ልደታ ይዤ መጣሁ። እስቲ ሆዴ ውስጥ ያለው በእናቴ ምክንያት እንኳን ታየ ብዬ ይዤ መጣሁና እግዚአብሔር ሰው አንተ ጸለክ ምንም በሽታ የለሽም፣ ነጻ ትወጫለሽ፣ ችግር የለም፣ ምንም በሽታ የለሽ። እናቴን ደግሞ ከዚህ በኋላ ትድናለች። ደግሞ ሮብ ዕለት ይሄን ፎቶ ይዘሽ ነይ አልክና ከዛ ሄድኩ። ከዛም ፎቶ ዓርብ ዕለት ይዤ የመጣው እኔም መጣው፣ ሰይጣን ጮን ወጣ፣ በሽታውን በዛን ቀራ። እናቴን ድና ደግሞ አሁን ሰፈር ሰፈር ያለው ለቅሶ እየሄደች ገበያ።
ለጌታ ክብር ከዚህ በላይ ከዚህ በላይ።
አሁን ሆዴ ምንም የለም፣ ነፃነት አለ፣ ምግብ እበላለሁ። ልጄ አሁን አቡሽ የሚባለ ነገር በዚህ ሳምንት ገዝቼም አላውቅም፣ የለ ቤት ውስጥ።
በሽታውም የለም።
የለም በሽታ።
እናትሽም ተፈውሳለች።
እናቴ አዎን።
ሁሉ ሰላም ሆነዋል። አረ ለጌታ ክብር ጭብጨባ ያለ ሰው። የ10 ዓመት በሽታ ካንቺ ላይ ተነቀለ።
አዎ፣ 10 ዓመት ነው ተሰቃየው። የሰው ቤት ነው አደኩ። የሰው ቤት እየሰራ ሁሌ ይሰቃያል። ከዛ ፍራፍሬው ከገዙ ይደብቃሉ። ለምን ባክቴሪያ ይኖር ይሻላል ምናምን ብሎ በቃ ሙዝም ፍራፍሬው ምናምን ነገር አልበላም፣ አግብቼን አልበላም። ከዛ በቃ ብዙ በጣም ነው የምወደው። ከዛ ደብቄ ስበላ ይነሳል ደግሞ በጣም ይነሳል።
አሁን ሁሉ ሰላም ሆኗል።
አሁን ደህና ነኝ።
በተለያዩ ሀገር ሆኖ እንደዚህ በበሽታ ውስጥ የሚሰቃዩት ለ10 ዓመት ለ20 ዓመት የሚሰቃዩ ሰዎች አሉና ለእነሱ የምታስተላልፊው መልእክት አለ?
አዎ፣ እዚህ ቤት ኑ። እዚህ ቤት ብር ገንዘብ አይፈልግም። የእግዚአብሔር ሰው ጋር ኑና በእምነት ኑና ተጸሉ፣ ተቀበሉ። በእምነት ከመጣችሁ ትፈውሳላችሁ፣ ነጻ ትወጣላችሁ። ኑ፣ የሚታመመው ሰዎቹ ሐኪም ቤት አትሄዱ፣ የትም ቦታ አትሄዱ። ኑ እዚህ ጋር ተፈውሱ።
አሹ ደስ ያለ ሰው ለጌታ ክብር። በጌታ በኢየሱስ ስም ፈውስሽ የጸና ይሁን።
አሜን።
ህይወትሽ ሁሉ መልካም ይሁን።
አሜን።
የእግዚአብሔር ክብር ይገለጥ።
አሜን።
በኢየሱስ ስም ተባረኩ።
አሜን። እዚህ ጋር ደግሞ አንድ አለ። ትላንት እንደዚህ ልጄ እዚህ ጋር በጣም ታመመች፣ ይዤ መጣሁና እዚህ ጋር ያስታወስን ነበረ። ከዛ እዚህ ጋር ያየችው ሰው አስተናጋጁ እዚህ ጋር አሉ። ከዛ ፈራሁና አለቀስኩ። ልጄ ልትሞት ነው ብዬ ተስፋ ደግሞ ሳል ደረቅ ሳል ነው፣ ደግሞ በሳምንት በሳምንት ነው ሐኪም ቤት የሚገባው። ግቢ ውስጥ ደግሞ መንፈስ የሆነ ጴንጤኛ ብቻ ነው የሆነ የሚቀጠረው መንፈስ አለ። ሁሉ ክርስቲያናቸው ስለሆነ እኛ ላይ በጣም እንትን ይላሉ። በቃ ተስፋ ቆርጬ በቃ እነዚህ እንትን አረጉ ብዬ ፈራውና እሱም ፈራ። ከዛ እዚህ መጣውና ከዛ እዚህ ጋር አስታወሰ። ከዛ እፍን አረጋት። በቃ ሞትች ልጄ ልትሞት ነው ብዬ ለቀስኩና ከዛ እግዚአብሔር ሰው ስገባ ገባውና ከዛ በቃ በኢየሱስ ስም ተፈውሳለች፣ ምንም በሽታ የለ ትድናለች፣ ነገ ነይና ትመሰክሪያለሽ አልኩ። ሄድኩ።
እንደዛ አልኩት።
አዎ። ከዛ አሁን ልጄ ደህና ነች።
ሰላም ሆኗል። ለጌታ ክብር። ከዚህ በላይ ህይወትሽ ሁሉ መልካም ሆኗል።
አሜን።
ፈውስሽ የጸና ይሁን።
አሜን።
ተባረኪ በኢየሱስ ስም።